ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ በሰላም ቲቪ ከዛሬ ጀምሮ በየሳምንቱ የሚቀርብላችሁ ከተለያዩ ዓለም አቀፍ ዳዒዎች ከአረብኛና ከእንግሊዝኛ ሙሐደራዎች የቀነጨብናቸውን ወሳኝ ያልናቸውን መልእክቶች ወደ አማርኛ በመተርጎም የምናቀርብላችሁ ፕሮግራም ነው።
أردت من هذه الموعظة
በዚህ ምክር የማስተላልፈው ልብን ስለማንቃት፣ ልብን ካንቀላፋችበት ስለማንቃት፣ ነፍስን ከጥመቷና ከዘውታሪ ስሜቷ ማቀብ። በዚህ ግሳጼ መልካም ሰሪ በመልካምነቱ እንዲቀጥል፣ ዝንጉን ከሞቱ በፊት እንዲባንን። ሕይወት እንደምታዩት በፍጥነት ትከንፋለች። ብዙ ነዋሪዎቿ በዝንጋታ ላይ ናቸው። ሰዎች ይመጣሉ፣ ሌሎች ደግሞ ይሄዳሉ። ማኅፀን ትወልዳለች፣ መሬት ትውጣለች። ሰዎች ተዘናግተዋል፣ ሊነቁ አልቻሉም፣ ጣረ ሞት እስካልመጣባቸው ድረስ። ወንድሞቼ፣ ሕይወት ማለት በዚህ ዱንያ ላይ የተገደበች ናት። ማብቂያዋም የግድ ትመጣለች። መልካምና መጥፎ ሰሪዎች ይሞታሉ። ኸይረኞችም ወንጀለኞችም ይሞታሉ። ጀግናና ታጋዮችም ይሞታሉ። ፈርተው ቁጭ ያሉትም ይሞታሉ። የከፍተኛ ምኞት ባለቤቶችም ይሞታሉ። ርካሾችም ይሞታሉ። እነዚያ ለሆድና ለወሲብ ስሜታቸው ብቻ የሚኖሩ። አላህ ጀለ ፊዑላ እንዲህ ይላል፣ በምድር ላይ ያለ ሁሉ ጠፊ ነው። ደግሞ ይላል፣ ሁሉም ነፍስ ሞትን ቀማሽ ናች። ትሞታለህ። አዎ ትሞታለህ። እውነት ለመናገር ዘውትር የምንሸሸው፣ እውነት ለመናገር የብርቱዎችን ብርታት የሚወድቅባት፣ የከሃዲዎች ትዕቢትም ድንበር ዘለሎችንም የጣለች ናት። እውነት ለመናገር ከሞት ጽዋ አላህን ከጃዮችም ወንጀለኞችም ቀምሰዋል። ከሞት ጽዋ ነቢያትና መልእክተኞችም ቀምሰዋል። አላህ እንዲህ አለ፣ ካንተ በፊት ለማንም ሰውን ዘለዓለም መኖርን አላደረግንም። ታዲያ ብትሞት እነሱ ዘውታሪዎች ናቸውን? ሁሉም አልቃሽ ያለቅሳል። ያማረበት ሁሉ ይጠፋል። የነበረ ሁሉ ይረሳል። ይታወስ የነበረ ይዘነጋል። ከአላህ ውጪ ማንም አይቀርም። የበላይነት የተሰማው የአላህን የበላይነት ይወቅ። እወቅ ለአላህ ብለህ። እየኖረ የነበረ ሞተ፣ የሞተ ደግሞ አለፈ። መምጣት የነበረበት ሁሉ መጣ። ከአላህ ጋር ጥሩ መገናኘትን የፈለገ የአላህ ቀጠሮ መጪ ነው። ይህ ሕይወትህ ከሞተ በኋላ የምትጀምር ናት። የአደም ልጅ ሆይ፣ አንተ እናትህ ስትወልድህ ስታለቅስ በዙሪያ የነበሩ ሰዎች በደስታ ይስቁ ነበር። ለነፍስህ መልካም ስራና የሞትህ ቀን በዙሪያ ያሉ ሰዎች ሲያለቅሱ አንተ እየተደሰትክ እየሳቅክ ሂድ። እወቅ ባረከላሁ ፊክ፣ እዚህ ህይወት ላይ እስከ መጨረሻ የምንኖርበት መንገድ የለም። እወቅ ባረከላሁ ፊክ፣ ሁሉም ይሞታሉ። ይህ ሞት ትልቁ ተግሳጽና ቀጠሮ ነው። የመጀመሪያው ወደ አኺራ መሄጃ መንገድ ነው። የሞተ ሰው ቅያማው ቆመ። ነቢያችን ሰለላሁ ዐለይሂ ወሰለም ቀብር የመጀመሪያው የአኺራ ቤትህ ነው። ቤታችን ፊት ለፊታችን ነው። ትክክለኛ ህይወታችንም ከሞታችን በኋላ ነው ያለው። የታሉ አምባገነኖች? የታሉ ጉልቤዎችና የመጀመሪያዎቹ ትዕቢተኞች? ንብረቶቻቸውን ጥለው ሄዱ። ዱንያ ተዘዋዋሪ ነችና ዝቅተኛ በሆነች ዱንያ ተማመኑ። ከፍተኛንም ደረጃ የተቆናጠጡ መሰላቸው። ደስተኛ በሆኑበት ቅጽበት በሞት ተዘረሩ። እኔ የምገስጻችሁ በአንዲት ነገር ነው። ስንት በደለኞች ድንበር አለፉ። የቤተሰቦቻቸውንም የጎረቤቶቻቸውን ሐቅ በሉ። የታለ አልሞትም ብሎ አስቦ የነበረና ሞት የመጣበት፣ ከዛም የልብሱ ቁልፎችን ሰው የፈታለት። አስተውሎ አስተንታኞች፣ በዱንያ እየተታለለ ወጥቶ አካሉ ወደሚሸትበትና ወደሚበጣጠስበት ሲሸኝ ከሚከፈንበት ልብስ ሌላ አልነበረውም። አቤት ፈተና! በእርሱ ላይ ስትወድቅ ብታየው ያ የሚያምር የነበረ ፊቱ ሁሉ ተቀየረ። አንተ ዝንጉ ሆይ ከስካርህ ንቃ። በቅርቡ አንተም እንደምትጓዝ እርግጠኛ ሁን። አንተ የዝንጎችን መንገድ የያዝክ፣ የመሐይማንን መንገድ የወደድክ፣ መች ነው የምታየው ይህንን ደረቅ ልብህ ሲለሰልስ? መች ነው ዱንያን ሽጠህ አኺራን የምትገዛው? ከሞት በኋላ ወዴት እንደምትሄድ ማወቅ ተመኘው። ያስተነተነና ራሱን ያዘጋጀ አላህ ይዘንለት። ከሞት በኋላ ወዴት እንደምትሄድ ማወቅ ጓጓው። ያስተነተነና ራሱን ያዘጋጀ አላህ ይዘንለት። ከኔ በኋላ አፈርን ጠየቅኳት፣ አፈር በለበሰች ፊት ላይ ምን እንዳደረገች። መልስም ሰጠችኝ። ከሚያውደው ሽታቸው ወደሚገማ ሽታ ቀየርኩ። የተለያዩ ጸጋ ተውበውና አሸብርቀው የነበሩ አካሎቻቸውን በላሁት። ከስጋ የተላቀቀ ነጭ የራስ ቅላቸውና የበሰበሰ አጥንታቸውን እንጂ ሌላ አላስቀረውም። የታል ጓዴ ትላንት የነበረና አሁን የተጓዘ? ያ ብዙ ገንዘብና ሰፊ ህልም የነበረው የታል? ሁሉም ከስራው ጋር በቀብር ውስጥ አልገባምን? የታል ያ ባማረ ህንጻ ውስጥ የኖረ ወደ ቀብሩ አልወረደምን?
أفق من سكرتك وتذكر
ከስካርህ ንቃ፣ ወደ ጉድጓድህ መግባትህንም አስታውስ።
تذكر
ከቤተሰቦች መለየትንም አስታውስ አስታውስ። በአንዲት ነገር ልምከራችሁ። አንድ ቤተሰቡ የሞተበት ሰው የሞተበትን ሰው በህልሙ ያይና እንዴት ነህ ይለዋል። እጅግ በጣም ተጸጽተን እኮ አለው። እናውቃለን ግን አንሰራም። እናንተም ታውቃላችሁ ግን አትሰሩም። እናንተም ታውቃላችሁ ግን አትሰሩም። ወላሂ አንድ ተስቢሕ ወይም ሁለት ተስቢሕ፣ አንድ ረክዓ ወይም ሁለት ረክዓ አሁን ያለን መዝገብ ላይ ቢጻፍ ከዱንያና በውስጧ ካሉት ነገሮች ሁሉ ይሻለናል። የታለ የምክሩ ውጤት? የታለ የምክሩ ውጤት? ልቦቻችን ላይ ያሳየው ምልክት? የታለ የአዛኙ ጌታችን ቃል በልቦቻችን ላይ የፈጠረው ተጽዕኖ? ሞት የመጣ ጊዜ አንድ ሰው በዱንያ የነበረበትን ጸጋና ጣፋጭ ምንም ነገር አይጠቅመውም። አንተ ባለ 20 ከጓደኞች ስንቶቹ ሞቱ፣ አንተ ቀረህ። አንተ ባለ 30 ወጣትነትህን ደረስክባት፣ ግን አልተጸጸትክም። አንተ ባለ 40 በቧልትህ ላይ እንደተቀመጥክ ልጅነትህ ጥሎ ሄደ። አንተ ባለ 50 አንተ ልትታጭድ የደረስክ ዘር ነህ። አንተ ልትታጭድ የደረስክ ዘር ነህ። 100ን አጋምሰህ ግን እውነተኛ መሆን አልቻልክም። አንተ ባለ 60 ና ወደ ሂሳብ፣ ከሞት ጋር ለመታገል ተቃርበሃል። አንተ ባለ 70 ምንስ አስቀደምክ? ምንስ አዘገየህ? አንተ ባለ 80 ምንም ምክንያት የለህም። ምክንያቶችህን ጨርሰሃል። ወላሂ በአላህ እምላለሁ፣ ዛሬ ቃሬዛ የተሸከመ ቀን ይመጣል፣ ሰዎች እርሱንም በትከሻቸው ተሸክመው የሚሄዱበት። ለዚያራ መቃብር የገባ አንድ ቀን እሱም ላይወጣ ይገባል። አንድ ዛሬ ወደ ቤቱ የተመለሰ ቀን ይመጣል የማይመለስበት። አስታውሱ ወንድሞቼ፣ እርግጠኛም ሁኑ። አስታውሱ ወንድሞቼ፣ እርግጠኛም ሁኑ። ሞት የማትቀር እውነታ ነች።
أقبل